ሰላም ሰላም family፣ እንዴት ናችሁ? ዛሬ ደግሞ ያው እንግዲህ spot እንዴት trade እንደምታደርጉ በደንብ አሳያችኋለሁ ማለት ነው። አሪፍ ያው bull run time የደረሰ ስለሆነ እነዚህን አሁን ምነግራችሁ በዚህ ቪዲዮ መጨረሻ ላይም ደግሞ ምነግራችሁ coin ኦች አሉ። እነዛን coin ኦች ደግሞ ያው ከዚህ በፊት ቴሌግራም ላይ በወር አንዴ እንደዚህ አይነት የሚገራርሙ coin ኦችን stake የምታደርጉበትን በራሴ research አድርጌ ማስቀምጥላችሁን ቴሌግራም ላይ አስቀምጥላችኋለሁ ማለት ነው። ዶናቴክ ስትሉ ታገኛላችሁ። እና ከዚህ በፊት ያው እንግዲህ ብዙ እንትኖችን አስቀምጠናል። ከነዛ ውስጥ ብዙ run ያደርጋል ያድጋል ብለን ከጠበቅናቸው መካከል አንዱ XRP ነበረ። XRP በ20 ዶላር ቢያንስ አስቀምጡ ብለን ነበረ። የዛኔ 2023 ላይ በ20 ዶላር ብታስቀምጡ ይህኔ ስንት ይኖራችሁ ነበረ? 95 ዶላር ይኖራችሁ ነበረ። Even ከዛም በላይ ይኖራችሁ ነበረ። አሁን even July 11 ላይ ቺን post ፖስቼ ነበረ። July 11 ላይ 2.5 ነበረ እዚህ ጋር እንደምትመለከቱት። አሁን ያው እንግዲህ ጨምሮ 3 ነጥብ ምናምን ላይ ነው ያለው XRP ዋጋ ማለት ነው። ስለዚህ አሁን ያድጋሉ ብዬ የምጠብቃቸው coin ኦችን ቴሌግራም ቻናል ላይ ያስቀምጥላችኋለሁ፣ እዛ ላይ ማግኘት ትችላላችሁ። እንዲሁም ደግሞ ሌሎች coin ኦችንም bull run ያደርጋሉ ብዬ የገመትኳቸውን post አድርጌ ነበር። ከነዚ ውስጥ አቫክስ ነበረ፣ 10 ዶላር ነበረ የዛኔ worth የሚያደርገው ማለት ነው። So እናንተ ዝም ብላችሁ ብራችሁን ባንክ ላይ ከምታስቀምጡ እንደዚህ አይነት coin ኦች ላይ more ብታስቀምጡ አሪፍ ገንዘብ ትሰራላችሁ ማለት ነው። So እዚህ ጋር ከዚህ በፊት የዛሬ 2 ዓመት post ካደረኳቸው መካከል አንደኛው አቫክስ ነበረ። አቫክስ 10 ዶላር እያለ ነበር ያስቀመጥነው። አሁን 20 ምናምን ዶላር አልፏል ማለት ነው ጥሶ። እና እነዚህ ሁሉም ገብታችሁ ብታዩ ማለት ነው ሁሉም ወይ እዛው ላይ ናቸው ወይም ጨምሮ ነው ያሉት ማለት ነው። ገብታችሁ ማየት ትችላላችሁ። ስለዚህ እንደዚህ አይነት coin ኦችን አሳያችኋለሁ፣ እንዴት እንደምታስቀምጡም ጭምር በዛሬ ቪዲዮ እናያለን ማለት ነው። በጣም ቀላል ነው። ያው እንግዲህ spot trading ብለን የምንጠራው ምንድን ነው? ገንዘባችሁን swap አድርጋችሁ የሆነ coin ላይ በቃ ያድጋል ብላችሁ የምትጠብቁት ላይ ማስቀመጥ ነው። በቃ አዲስ ነገር የለውም። ስለዚህ እንዴት ነው አሁን የሚያድጉ coin ኦች ምንድን ናቸው የሚለውን ነገር በደንብ ለማየት እንሞክራለን ማለት ነው። ስለዚህ ያው እዚህ ጋር ይሄን trade spot trade ለማድረግ ምን ታደርጋላችሁ? ምንም ዶላር ያስፈልጋችኋል። ዶላር ካልገዛችሁ ደግሞ ዩቲዩብ ላይ ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን ታያላችሁ። P2P ላይ ትገዛላችሁ ማለት ነው። So እዚህ ጋር ምን ታደርጋላችሁ? አሁን እዚህ trade የሚለውን option ትነካላችሁ ማለት ነው። So እዚህ trade የሚለውን option ስትነኩ እዚህ ጋር የተለያዩ አማራጭ ያመጣል። እዚህ spot የሚለውን ትነካላችሁ ማለት ነው። So እዚህ spot የሚለውን ከነካችሁ በኋላ የተለያዩ coin ኦች አሉ። አሁን ለምሳሌ እነ ዶጅ አለ። ዶጅ ራሱ ያድጋል ተብሎ ከሚጠበቁ እንትኖች መካከል አንዱ ነው። ግን ብዙም recommend አላረግም። Recommend ማደርጋችሁ chart analysis ሰርታችሁ ማለት ነው። Technical analysis ትሰራላችሁ፣ fundamental analysis ትሰራላችሁ። ከዛም በኋላ ነው የምትሉት። Crypto trading እንዴት ነው በደንብ ማወቅ ፈልጋለሁ ምናምን የምትሉ ከሆነ ደግሞ ቴሌግራም ቻናል ላይ join አድርጉ። በቅርቡ ዱና ክሪፕቶ የሚል ቻናል እንከፍታለን። እዛ ላይ full course ስለምንሰጥ እዛው አዳዲስ update ኦችን መከታተል ትችላላችሁ ማለት ነው። So እዚህ ጋር የተለያዩ coin ኦች አሉ። በጣም አሁን downfall አድርጓል coin ኦቹ ምናምን። ስለዚህ አሁን እዚህ ጋር እንትን ማለት ትችላላችሁ። ግን አንዱን አሁን እኔ አሁን በራሴ angle በጣም ያድጋሉ ብዬ ከምጠብቃቸው coin ኦች መካከል አንደኛው ማን ነው? እንትን ነው፣ ኢቴሪየም ነው፣ ETH ማለት ነው። ስለዚህ አሁን ለምሳሌ ኢቴሪየም አሉ። እነዚህ በጣም ያድጋሉ ብዬ ከምጠብቃቸው coin ኦች መካከል አንዱ ነው። ስለዚህ እዚህ ጋር ያው እንደዚህ ኢቴሪየም ላይ ታደርጋላችሁ። ለምሳሌ ሌላ ደግሞ ከፈለጋችሁ ያው እዚህ ጋር XRP አለ። So እዚህ ጋር XRP አለ፣ XRP አለ እዚህ ጋር። So እዚህ ጋር አንዱን ትነካላችሁ ማለት ነው። XRP ከላይ ያለው ማለት ነው። So እሱን በምትነኩበት ጊዜ እዚች ጋር ካያችሁ XRP ሲል እዚህ ጋር 5 times፣ 10 times ምናምን ምናምን ይሄ leverage ኡን ነው የሚወስነው። ያ ማለት ምን ያህል loan ማድረግ እንደምችሉ ነው እሱ የሚወስነው። እዚህ ጋር ያለውን price ነው፣ በስንት እየሸጡ በስንት እየገዙ እንዳለ። አሁን ለምሳሌ ይሄን በዚህ ይሄን ያህል amount አለው በዚህ sell ምናምን price ኡን ነው። So ይሄ buyer እና seller የሚፎካከሩበት ነው ማለት ነው። ከዛን ከሁለቱ አሁን ለምሳሌ ይሄ በዚህ ገዛለሁ ሲል፣ ይሄ በዚህ ገዛለሁ ሲል ፉክክሩ average ኡ ነው እዚህ ጋር የሚታየን ማለት ነው። አሁን ለምሳሌ 3.38 ብሎ ያው እዚህ ጋር ያለው ቁጥሩ ይቀናንሳል። ይሄ ምንድነው? ይሄና ይሄ ያለው average ኡ ታይቶ የሚመጣው ውጤት ነው ማለት ነው እዚህ ጋር ያለው ማለት ነው። ስለዚህ አሁን ይሄ ያድጋል ነው። አሁን እናንተ መሀል ላይ ያለችዋን የሆነች profit አድርጋችሁ ሳይሆን እንደ long term ነው የምታስቀምጡት ማለት ነው። በቃ stake አድርጋችሁ በቃ እናንተ ማትፈልጉት ብዙም ያን እንትን ማትሉትን ብር ወይም ዶላር ቁጭ ታደርጋላችሁ፣ ከዛ ትረሳላችሁ ማለት ነው። ስለ ያን ማንቀሳቀስ አያስፈልግም። በቃ stake አድርጋችሁ የምትተውት coin ነው የሚያስፈልገው። So አሁን ለምሳሌ እኔ እዚህ ጋር 20 ዶላር ምፈልግ ከሆነ የ20 ዶላር እላለው፣ የ20 ዶላር አምስት ነጥብ ምናምን XRP ነው ማለት ነው እዚህ ጋር እንደምትመለከቱት። ስለዚህ እዚህ ጋር ታያላችሁ TP እና SL ችግር የለውም እሱ TP እና SL ማስቀመጥ ትችላላችሁ፣ ግን በአሁን ሰዓት አስፈላጊ አይደለም። So maybe technical analysis ለመስራት እቺን arrow ትነኩና ወደዚህ option ይወስዳችኋል ማለት ነው። ስለዚህ ወደዚህ option በሚወስዱበት ጊዜ ግራፉን ያው እንግዲህ፣ sorry፣ ያው እዚህ ጋር ታያላችሁ ማለት ነው ግራፉን። ስለዚህ እዚህ ጋር daily chart ላይ ምናምን ታደርጉና እዚች ጋር እቺን ትነካላችሁ። Daily chart ላይ አድርጋችሁ በደንብ ማየት ስላላችሁ እንግዲህ ይሄ ነው market ኡ በጣም ያድጋል ብዬ ነው አሁን የምጠብቀው። ከዛም በላይ መሄድ ነው። በጣም widely የሚጨምር ነው። አሁን እኔ ይሄንም እስከ $10 ነው የምጠብቀው ይሄን XRP ማለት ነው፣ አንድ XRP። ስለዚህ ያድጋል ተብሎ ከሚጠበቁ coin ኦች መካከል አንዱ ነው ማለት ነው። So እኔ አሁን እዚህ ጋር በ20 USDC እገዛለሁ ማለት ነው። በ20 USDC እዚች ጋር purchase አደርጋለሁ። TP እና SL ባታስቀምጡ አሪፍ ነው። በቃ ገዝታችሁ ቁጭ ታደርጋላችሁ። ስሸጡ swap አድርጋችሁ መሸጥ ነው። ያው እዚህ ጋር እዚች ጋር buy የምትለዋን ትነካላችሁ። So 20 USDT ነው የምፈልገው። So እዚህ ጋር 20 ልበል። ከዛም በኋላ እዚች ጋር buy ትላላችሁ። ከዛን order ይከፍትላችኋል። ስለዚህ order ከከፈተላችሁ በኋላ እስኪ እዚች ጋር ትመጣላችሁ ማለት ነው። So እዚህ ጋር ስትመጡ XRP ብሎ እዚህ ጋር ያስቀምጥላችኋል ማለት ነው። ያው እዚህ ጋር ያለው ማለት ነው price ኡን ያስቀምጥላችኋል ማለት ነው። ስለዚህ ከእናንተ የሚጠበቀው ምንድን ነው? እስኪያድግ መጠበቅ ነው በቃ። ስለዚህ አሁን ለምሳሌ ይሄ $20 ነው አይደለ የገዛሁት። የዛሬ አንድ ዓመት የሆነ ዓመት $10 ይገባል፣ እስከ $200 handle እናደርጋለን ማለት ነው። ስለዚህ በጣም ሊያድግ የሚችል አይነት coin ስለሆነ please please አሁንም የምነግራችሁ ነገር ምንድን ነው፣ እነዚህ ነው እንትን ማለት ያለባችሁ፣ መስቆንቆ መቻል የለባችሁ። አሁን እዚህ ጋር minus 0.01 ዶላር ሲል በቃ የሚያድግ coin ነው። በአንድ የሚወርቅ አይነት coin አይደለም። የኤሎን መስክም ስለሆነ more ስለዛም ነገር በደንብም ስላወሩ እንደዚህ አይነት coin ኦች ናቸው። ስለዚህ ሶስት እንትኖችን coin ኦችን ላስቀምጥላችሁ አስቤያለሁ። ቴሌግራም ላይ ያድጋሉ ብዬ የምጠብቃቸው እነዛን coin ኦቹ ደግሞ ቴሌግራም ላይ ስለማስቀምጥ join ማድረግ እንዳትረሱ። በመቀጠል ያው እዚህ ጋር order ከፈታችሁ። ስለዚህ ይሄ ነው። እንዴት ነው የምሸጠው ምናምን የምትሉ ከሆነ እዚች ጋር ምን ትላላችሁ? ይሄ መሸጥ ከፈለጋችሁ back ትሉና ያው እዚች ጋር trade ምትለዋን ትነካላችሁ። ከዛን ያው እዚች ጋር sell፣ አሁን buy ን አይደለ ቅድም የገዛነው፣ sell እናደርጋለን ማለት ነው። ስለዚህ አሁን እዚህ ጋር sell እናለን፣ amount ይለናል። Amount ን አሁን አጠቃላይ ያለኝን መሸጥ ከፈለግኩ እችኛዋን እስከዚህ ወስዳለሁ፣ እንደዚህ ጎተት ታረጋታለሁ። ስለዚህ 19.6 USDT ነው ማለት ነው። ስለዚህ እንደዚህ sell ትላላችሁ። ከዛም በኋላ 19.6 USDT እዚህ ጋር ያደርገልኛል፣ አለቀ ማለት ነው። ስለዚህ በዚህ አይነት መንገድ መስራት ትችላላችሁ ማለት ነው። I hope ይህ ቪዲዮ በጣም ይጠቅማችኋል። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe ማድረግ እንዳትረሱ። እንደዚህ አይነት የሚገራርም idea ዎችን ይዤላችሁ እመጣለሁ ማለት ነው። እንዲሁም ደግሞ እንደዚህ አይነት coin ኦችን እዚህ ቻናል ላይ አሁን post ስለማደርግላችሁ እዚህ ዱናቴክ ስትሉ ትመጣላችሁ። Join አድርጋችሁ ብትጠብቁና በወር አንዴ post አድርግላችኋለሁ ማለት ነው። አሪፍ አሪፍ coin ኦችን። So ይመቻችሁ።